ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ እጅግ ስኬታማ የሆኑ ሰዎችና አስገራሚ ልምዶቻቸው በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። እዚህ ምድር ላይ ማግኘት የምንፈልጋቸውን ነገሮች በሙሉ ለማግኘት አስቀድመን ራሳችንን ማሸነፍ፣ የህይወታችን ሹፌር መሆን፣ ውስጣዊ ማንነታችንን መቆጣጠር የመሳሰሉትን ማድረግ ይኖርብናል። ከተማን ከሚመራ ሰው ይልቅ ራሱን የሚመራ ሰው ይበልጣል ይላል ጠቢቡ ሰለሞን። ራስን ማሸነፍ ሌሎች ውጫዊ ነገሮችን የማሸነፊያ ቁልፍ ነው። በመቀጠል በቅደም ተከተል የምንመለከታቸው እነዚህ ልምዶች ማንኛውም ሰው የግል ህይወቱ ተቆጣጣሪ እንዲሆን በእጅጉ የሚያግዙ ናቸው። በመቀጠል አጠር አድርገን የምንመለከታቸው ይሆናል። ኃላፊነትን መውሰድ። ጅብ ከሄደ በኋላ የውሻ መጮህ ምንም ውጤት አያመጣም፣ ትርፉ ድካም ነው። ውጤት የሚያመጣው ጅቡ ከመምጣቱ በፊት አስቀድሞ በማነፍነፍ ድምፅ ማሰማት ነው። ሁኔታዎችን፣ ሌሎች ሰዎችን፣ ዓለምን የመሳሰሉትን የሚወቅሱ ሰዎች በሕይወታቸው የረባ ነገርን አያከናውኑ። ሁልጊዜ ኃላፊነትን የሚሸከሙት ከነሱ ውጪ ላለ ሌላ አካል ነው። በመሆኑም ኃላፊነትን መሸከም ስንችል ብቻ ነው የሕይወታችንን ጉዞ አቅጣጫ መወሰን የምንችለው። የአሽከርካሪውን መሪ ለሌላ ሰው አሳልፈን ሰጥተን የምፈልገው ቦታ አይደለም የደረስኩት፣ በፈለግኩት ፍጥነት አይደለም እየተጓዝኩ ያለሁት የመሳሰሉትን ልንል አንችልም። ብንልም ዋጋ የለውም። የጉዟችንን አቅጣጫ፣ ፍጥነትና አድራሻ የሚወስነው አሽከርካሪው ነው። ልምዳችን መውቀስ፣ ጣት መጠቆም፣ ራስን መከላከል የመሳሰሉትን ከሆነ እውነቱን ለመናገር የሚወቀስ ነገር ማግኘት አይከብድም። ዘወትር የእናቴ መቀነት አደናቅፎኝ ነው ማለት ሕይወታችንን ባለህበት እርገጥ እንዲሆን በሩን ወለል አድርጎ ይከፍታል። ስለዚህ ለውጥ ለማምጣት እንዲሁም የራሳችን ሰዎች ለመሆን ሁልጊዜም ለገዛ ራሳችን ሕይወት ሙሉ ኃላፊነቱን እንውሰድ። ቃላችንን የምናከብር፣ ባልንበት ቦታ የምንገኝ፣ በገዛ ራሳችን ጥረት የምንፈልገው ማንኛውንም አይነት ነገር እጃችን ለማስገባት መጓዝ ያለብንን ያህል ርቀት መጓዝ የምንችል ሰዎች እንሁን። ስራ እኮ ጠፋ እኔ ምን ላድርግ ከማለታችን በፊት ስራ ለማግኘት የምንችለውን ድንጋይ በሙሉ መፈንቀላችንን እርግጠኛ እንሁን። የምንፈልገውን ነገር አስቀድመን ማወቅ። ስቴቨን ኮቬ ነገሮች ሁለት ጊዜ ይፈጠራሉ ይላል። የመጀመሪያው ፈጠራ የሚጠናቀቀው አእምሯችን ውስጥ ነው። ከቤት ከመውጣታችን በፊት የምንሄድበትን ማወቅ ይኖርብናል። ከ5ና 10 ዓመታት በኋላ ምንድነው ማግኘት፣ ማድረግ እንዲሁም መሆን የምንፈልገው? ለእነዚህ ጥያቄዎች አጥጋቢ መልስ መስጠት ነገሮቹ በተጨባጭ ወደ ሕይወታችን የሚመጡበትን ዕድል ከፍ ያደርገዋል። የምናገኘው የምናስበው ነው። የምንደርሰው እንደርሳለን ብለን የምናስበው ከፍታ ድረስ ብቻ ነው። ግባችንን ማወቃችን ትኩረታችንን ለመመለስ ይረዳናል። ከነፈሰው ጋር አንነፍስም። እንዲሁም በፈተና መካከል ጸንተን እንድንቆም ይረዳናል። ቅድሚያ ለሚገባቸው ነገሮች ቅድሚያ መስጠት። ሁሉ አማረሽን ገበያ አታውጧት ይባላል። ቅድሚያ መስጠት ላሉብን ነገሮች ቅድሚያ መስጠት መቻል አለብን። ኮቪ እንዲህ ይላል፣ ራሳችሁን ከእነዚህ ሶስት ልማዶች በአንዱ መውቀስ ቢኖርባችሁ በየትኛው ነው የምትወቅሱት? አንደኛ፣ መስራት ያለብኝን ነገር በቅደም ተከተል መለየት አልችልም። ሁለተኛ፣ ባስቀመጥኩት ቅደም ተከተል መሰረት መስራት አልችልም። ሶስተኛ፣ በወሰንኩት ቅደም ተከተል መሰረት ለመስራት አስፈላጊው ቁርጠኝነት የለኝም። ብዙ ሰዎች ቁርጠኝነት የለኝም ነው የሚሉት። ጠለቅ ብለን ከመረመርነው ግን እውነቱ ሌላ ሆኖ እናገኘዋለን። እውነቱ ቅደም ተከተሉ ውስጣችን በጥልቀት አለመስረጹ ነው። ልምድ ሁለትን ማለትም የህይወት ግባችንን አስቀድመን በሚገባ ለይተን በሚገባ ውስጣችን መቅረጽ አለመቻላችን ብቻ ነው። ከተቃራኒ ጾታ ጀምሮ እስከ የንግድ ሥራ ግንኙነት ድረስ በጋራ እኩል ተጠቃሚነት መርህ መመራት ትልቅ ጥቅም አለው። አዎ በሚገባ አምንበታለሁ። በእኩል ተጠቃሚነት መርህ ነው ሕይወቴን የምመራው ትሉ ይሆናል። እንደምትሉት እንደምትኖሩ ግን እርግጠኛ ሁኑ። ለማሸነፍ ከመጣር ይልቅ በጋራ እኩል ተጠቃሚ ለመሆን ጥረት አድርጉ። የበለጠ ተጠቃሚ ለመሆን፣ ከሌላው ከፍ ብሎ ለመታየት፣ ልክ ሆኖ ለመገኘት ለመሳሰሉት ከመጨነቅ ይልቅ በጋራ እኩል እንዴት ተጠቃሚ መሆን እንደሚቻል ማወቅ በየትኛውም የግንኙነት መረብ ውስጥ ይበልጥ ውጤታማ ያደርጋል። ሰዎችን ለመረዳት ጥረት አድርጉ። በቅድሚያ እኛ ስንረዳ የሚረዱንን ሰዎች እናገኛለን። ብዙ ጊዜ ግን በተቃራኒው ጊዜያችንን የምናጠፋው ሰዎች እንዲረዱን በመፍጨርጨር ነው። ቆም ብለን ምንድነው እስኪ እያሉ ያሉት? ልክ ይሆኑ ይሆን?
በየትኛው ማዕዘን ነው እነሱ ጉዳዩን ያዩት? የመሳሰሉትን ብሎ በቀናነት ማሰብና ሰዎችን ለመረዳት ጥረት ማድረግ ጥሩ ነው። ሰዎችን የመረዳት ችሎታችን ጥሩ ሲሆን እኛን የሚረዱን ሰዎች ቁጥርም በጣም ይጨምራል። በህብረት መስራት መቻል። ድር ቢያብር አንበሳ ያስር። ይሄ ትልቅ መልእክት ያለው አባባል ነው። በጋራ የሚሰሩ ስራዎች በግል ከሚሰሩ ስራዎች ይልቅ የላቀ ውጤትን ያመጣሉ። ሩጫን በመሰለ የግል ጥረትን በከፍተኛ ሁኔታ በሚጠይቅ የውድድር ዘርፍ እንኳን አትሌቶቻችን ሲተባበሩ የሚያስመዘግቡትን አንጸባራቂ ድል እናውቃለን። በየትኛውም አጋጣሚ በጋራ የመስራትን መንፈስ ማዳበር በጣም ጠንካራ ያደርገናል። አብረን መብላት ብቻ ሳይሆን አብረን መስራትንም ባህላችን እናደርግ። መጋዛችሁን ሳሉ። እዚህ ጋር አንድ ታሪክ ልንገራችሁ። አንድ ተጓዥ መንገደኛ በአንድ ጫካ ውስጥ አቋርጦ ሲያልፍ አንድ ምስኪን እንጨት ቆራጭ ላቡ ጠፍ እስኪል ድረስ ያለምንም እረፍት እንጨት ሲቆርጥ ይመለከታል። ተጓዡ መንገደኛም ቆም ይልና የመጋዙን መደንዘዝ አስተውሎ ኖሮ "ወዳጄ፣ ለምን መጋዝህን እረፍት ወስደህ አትስለውም?" ይለዋል። ልፋ ያለው እንጨት ቆራጭም "አይ፣ ለሱ እንኳን ጊዜ የለኝም" የሚል የዋህ ምላሽን ይሰጠዋል። እንግዲህ ይሄ ምስኪን እንጨት ቆራጭ እረፍት ወስዶ መጋዙን ቢስል በተሻለ ቅልጥፍና ብዙ እንጨት መቁረጥ እንደሚችል አልተረዳም። እንግዲህ መልእክቱ ቀላልና ግልጽ ነው። በቂ እረፍትን ምንጊዜም ቢሆን አድርጉ። ከስራ በኋላ ራሳችሁን ዘና የማድረግ ልምምዱ ይኑራችሁ። መዝናናት ለጊዜው ከሚሰጠው ደስታ ባሻገር ለቀጣይ ስራ ያዘጋጃል። ሁልጊዜም እንደምንለው ትላልቅ ኩባንያዎች ወጪዎቻቸውን ችለው እንዲሁም ወርሃዊ ደሞዝ መክፈላቸውን ሳያቋርጡ ሰራተኞቻቸውን የሚያዝናኑት በጣም ቸር ስለሆኑ አይደለም። ይልቁንም የተዝናና ሰራተኛ ይበልጥ ውጤታማ እንደሚሆንና እነሱንም ይበልጥ ውጤታማ እንደሚያደርጋቸው ጠንቅቀው ስለሚረዱ ብቻ ነው። አንዳንድ ሰዎች እኔ መዝናናት አይሆንልኝም፣ መዝናናት ራሱን የቻለ ችሎታ ነው ይላሉ። በመሆኑም እንዴት እንዝናና የሚል ጥያቄ ያላችሁ ሰዎች እነዚህን የመዝናኛ አማራጮች እንድትፈትሿቸው እንመክራለን። ዋና፣ ከወዳጅ ዘመዶቻችሁ ጋር አስደሳች ጊዜያቶችን ማሳለፍ፣ ዮጋ፣ ዳንስ፣ ከከተማ ከተቻለም ከሀገር ወጣ ብላችሁ መጎብኘት፣ እንዲሁም ደስታ ይሰጠኛል ብላችሁ የምታስቡትን የትርፍ ጊዜ መዝናኛ አማራጭ ወይንም hobby ካለ ሞክሩ። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።